አወራን አይደለ? ግን እዛው ነሽ፣ አሁንም እዛው ነሽ እንዴ! ውጭ እንጂ ከንዴት ከፍቅር የምር እውነት አሸናፊ ነሽ። ብቻ እግዚአብሔር የኔ ዛሬ የንዴት እንዴ! አብርሽ already ወስኗል። አብርሽ ወስኗል እንዴ! እና ከወሰነ ሩታ ምንድነው የምትሰሪው? ወይስ እግዚአብሔር መሮኛል። ሰላም ሰላም፣ ውድ የአሹ ግሬስ family ቤተሰቦች፣ የኛ ቤተሰቦች እንዴት ናችሁ? አለን፣ እግዚአብሔር የተመሰገነ ይሁን። እኔ ምን እንደምላችሁ አላቅም። እግዚአብሔርን በጣም ነው ያስጠላኝ። በጣም በጣም ከምላችሁ በላይ ተስፋ ቆርጬ የቆረጥኩበት ጊዜ ነው። እኔ ይህን ያክል ርቀት እንኳን እጓዛለሁ ብዬ አልጠበቅኩም። እኔ በአብርሽና በሩታ በፍቅር በሶስቱ የተነሳ እኔ አሁንም ሜላት ማለት ነው እህትሽን ከፈለግሻት ሄደሽ አምጫት። በቃ እኔ ሌላ ምንም የምልሽ ነገር የለም። እኔ ዛሬ ላይ አብርሃም የላከልኝ በጣም የሚያሳፍር ነው እንዴ። እኔ አይለያዩም እያልኩኝ እንትን እያልኩኝ አይለያዩም እያልኩኝ እዛ እየለፈለፍኩና ወጥሬ ወገቤን እዚህ እንትን እያልኩኝ እሱ ግን ማለት ነው ኧረ በስመ አብ በስመ አብ ምንድነው አብርሃም እየሰራ ያለው እንዴ? ጭራሽ የምር አደረከው እንዴ? የምር የምር ልትለያዩ ነው እንዴ? ምን ብለህ ነው የላክልኝ? ምን አይነት ወረቀት ነው የላክልኝ? ምን አይነት የእንትን ካር ወረቀት ነው የላክልኝ? ኧረ በኢየሱስ ስም እሺ። እኔ የፍቅር ደጋፊዎች እንኳን ደስ አላችሁ። የምሬን ነው። የፍቅር ደጋፊዎች እንኳን ደስ አላችሁ። እንዴ አብርሃም የምር አድርጎታል። አብርሃም የምር አድርጎታል። እንዴ ምን ማለት ነው? እኔ በእርግጠኝነት ማለት ነው አሁንም ቢሆን በእርግጠኝነት አብርሽና ሩታ እኮ አይለያዩም። ግን ለምን እንደሚፈታተናቸው እኔ አላውቅም። እንዴ አብርሃም ምን እያረክ ነው? የኛ እንትን የሆነ አይ ምንም የሚሰማ ነገር የለም ነው ሜላት። እኔ ከዚህ በኋላ ማለት ነው እኔ ከዚህ በኋላ እኔ አግኝቼሽ አንዴ አወራሻለሁ። እህትሽን የምትፈልጊያት ከሆነ ሄደሽ አምጫት። በቃ እኔ አብርሃም የምር አምሮታል። ጭራሽ ከፍቅር ጋር ማለት ነው። ቤተሰብ መግቢያው ላይ እንዳያችሁት ማለት ነው። መግቢያው ላይ እንዳያችሁት የላከልኝ እንትን እንዴ ጭራሽ ለመለየት ወስኗል። በቃ ለመለየት የመለየት በቃ እንዴ ምን ማለት ነው አብርሃም? እንዴ ምን እየሰራ ነው? በእርግጥ ሩታ ነሽ ጥፋተኛ። አሁንም ቢሆን ሩታ ነሽ ጥፋተኛ። ይበልሽ ይበልሽ። እኔ ፍቅር ባትሆን እግዚአብሔርን እኔ የማደርገውን ነገር አደርግ ነበር። ግን እሺ ፍቅር ሆነችብኝ እንዴ ፍቅር ሆነችብኝ። ቤተሰብ ፍቅር ሆነችብኝ። እሺ እኔ ምን ላድርግ? አሁን እቺ ልጅ የሆነ ፋይል ብታወጣባት መከራ ነው እንዴ። እኔ ፍቅርን እወዳታለሁ እኮ ግን እኔ አሁንም ቢሆን አብርሽና ሩታ እንዳይለያዩ ነበር አይደለ ጥረታችን። አዲስ አበባ ስንሄድ የሆነ ነገር ስንሆን ጥረታችን የነበረው ሁለቱ እንዳይለያዩ ነው አይደለ? ስለዚህ ምንድነው የምትለን? ቆይ አብርሃም ምንድነው ስራ ነው እየሰራ ያለው እንዴ? ሩታ ቆይ አንቺ አታስተካኪም? እሱ አብርሃም አንቺን ሊተውሽ እንዴ? ጭራሽ ከፍቅር ጋር እኮ ብዙ ነገር ነው እንትን ያለው እንዴ። አሼ በጣም ይቅርታ አድርግልኝ እኔ ከዚህ በኋላ ብሎ የጻፈውን እንዴ ምን ማለት ነው? ምን ማለት ነው? ቤተሰብ እስኪ የፍቅር ደጋፊዎች ኑና ማለት ነው እግዚአብሔርን ይኸው እኔ ፍቅርና አብርሽ አንድ ላይ ይሁኑ በሉ እስኪ ድጋፍ አድርጉ። እኔ ሩታ ይበላት። እኔ አሁን ላይ በጣም ነው የተናደድኩባት። አሁንም ይቅርታ አትጠይቅም እንዴ ወጣ ይቅርታ አትጠይቅም ወይ አንቺ ሩታ እንዴ? እኔ ጋር ስደውልሽ እሺ እሺ ትያለሽ፣ ግን አሁንም ከነዳኒና ከነሜሪ ጋር ነሽ እንዴ? ትዳር እኮ ክቡር ነው። ትዳር ክቡር ነው። አሁንም እየመጣን እዚህ እኛን አታስለፍልፉን። አንድ ወር ሙሉ አይከብዳችሁም ለእናንተ ራሱ እንዴ? እኛ አንድ እናንተ እንዳትለያዩ ብለን ነው አይደለ? ሲቀጥል ደግሞ እኛ የቡታጅራ ስማችን ላለማስጠፋት ነው አይደለ እንዴ? እኔ ወንድሜ ትዳሩ እንዳይፈታ ብዬ እህቴ ትዳሯ እንዳፈታ ብዬ ምንም ቢሆን አንድ አመት ማሳለፍ ማለት ከባድ ነገር ነው። ለዛውም የፍቅር ጥያቄ አቅርበሽ ሽማግሌ ልከ እንዴ ዛሬ ላይ ደርሰህ እኔ ከፍቅር ጋር ሁን፣ እግዚአብሔርን ደስ ይለኛል ከፍቅር ጋር ሁን። ግንስ የሩታ ደጋፊዎች የት ናችሁ? እስኪ የሩታ ደጋፊዎች የሩታ ቤተሰቦች የት ነው ያላችሁት? የት ነው ያላችሁ? እስኪ ንገሩኝ እስኪ ነው ወይስ እናንተም አብርሽና ሩታ አንድ ላይ አብርሽና ፍቅር አንድ ላይ እንዲቀጥሉ ነው የፈለጋችሁት? አው በሉን፣ እኛም እንቶ እኛ ፍቅርን እንደግፍ።
በቃ እኔ ፍቅር ትመቸኛለች፣ እግዚአብሔር እኔ ተመችተኛለች፣ አቀራረቧ ምኗ ፍቅር በጣም ነው የተመቸችኝ። እንዴ ተስፋ አስቆረጠኝ፣ እግዚአብሔር ተስፋ ቆረጥኩኝ። እንዴ ይደብርህ። እኔ ሜላት ከዚህ በኋላ ወይ እንዳደርሽብኝ በእህትሽ ጉዳይ እንዳደርሽብኝ፣ ምክንያቱም እኔ ስልችት ብሎኛል። እንዴ ሩታ ወጥተሽ ይቅርታ አትጠይቂም ወይ? ወጥተሽ ሽማግሌ ሄደሽ ይዘሽ እንትን አትይም? እስኪ ንገሪኝ እስኪ አትጠይቂም ወይ? እኔ ብዙ ነገር እኔ በእኔ የፍቅር ታሪክ የደረሰብኝ ባንቺ እንዳይደርስ ብዬ ነው ይሄ ሁሉ ምጥርልሽ እህቴ። በእኔ የደረሰብኝን ብዙ ነገር ባንቺ እንዳይደርስ ብዬ ነው ይሄ ሁሉም ማረግልሽ። እንዴ አስቢው፣ የገዛ ባልሽ ሲነጠቅ ዝም ብለሽ ቁጭ ብለሽ ታያለሽ። አሁንም ከሜሪና ከዳኒ ጋር እዛ ታወሪያለሽ። እስኪ ንገሪኝ። አሃ ሆይ ምክንያቱም ንገሪኝ እስኪ አንቺ የያዘብሽን አይምሮሽ አብርሃምን ይቅርታ ለመጠየቅ ጥፋቱ ያንቺ ነው ይበልሽ፣ አሁንም ይበልሽ። በጣም ነው ያናደድሽኝ ከምልሽ በላይ። እንዴ እኛም በስልክ ሽሽት ያለሽ እሺ እኔ አድርገዋለሁ፣ እኔም እኮ እፈልገዋለሁ፣ እንደምትዋደዱ እኮ አውቃለሁ፣ ነገም እንደምትታረቁ አውቃለሁ። ግን why ለምንድን ነው እዚህ ጋር ሰው የሚሰቃየው? ንገሪኝ እንዴ። እኛ ከእንስሳ ምንድነው የምንሻለው? እስኪ ከእናንተኛ ምን እንማርሽ? ከእናንተኛ ምን እንማር? ወይስ እኔ አሼ የደረሰበትን እኔ የተጎዳሁት እናንተም ተጎድታችሁ መደገም አለባችሁ ነው? እስኪ ንገሪኝ እስኪ። ያን ፈልገሽው ከሆነ እሺ። እንዴ ካንቺ በፊት እኮ ፍቅርን ነው አይደለም ማውቃት። ካንቺ በፊት ለአብርሽ ፍቅር ነበረች አይደለ? ስለዚህ እቺ ልጅ ክፍተት አግኝታ ባትገባ እኔ እንዳትናገሪያት ፍቅር እግዚአብሔር እንዳትናገሪያት፣ አሁንም ቢሆን ፍቅር እንዳትናገሪያት። እኔ የፍቅር ደጋፊዎችም ፍቅርም ተመችተውኛል። እንዴ የታላችሁ የሩታ ደጋፊዎች፣ የሩታ ቤተሰቦች የታላችሁ? እስኪ ንገሩኝ። ቢያንስ ድምጽ አትሆኗትም? ኧረ በኢየሱስ ስም እኔ እናቴ ትሙት። አሁንም ቢሆን አብርሽ በጣም አበዝተዋል፣ ሩታም አበዝተሸዋል። እዚህ ጋር ፍቅርን እንዳታስገቡብኝ። ግን ለምን እኛ ከእናንተ ምን እንማር? ቤት እዛ ብዙ ሰው እንትን እያለ ነው አሁንም ወይስ አላማ እኔ አብርሽ እኮ እኔ አብርሽን አልተቀየምኩም። እየተናደድኩባት ያለው በገዛ እህቴ ነው፣ በሩታ ነው። ሩታ ነች በጣም እየተቃጠልኩብሽ አሁን ላይ ያለሁት። እንዴ አዲስ አበባ 3 ቀን ስቀመጥ ምን እንዳልኩሽ ታውቂያለሽ፣ ምን እንዳወራን አይደለ? ግን እዛው ነሽ፣ አሁንም እዛው ነሽ። እንዴ ውጭ እንጂ ከንዴት ከየሆነ ከእንትን ውጭ እንጂ ሩታ፣ ኧረ ውጭ በቃ እስኪ ውጭ አንቺ ሩታ ከእልሽ ውጭ በቃ እልህ ላይ እልህ የሆነ ጭንቅላትሽ ላይ ውጭና ማለት ነው ትዳርሽን አስተካኪ። እንዴ ጾም እየገባ ነው እኮ አሁን የሙስሊሞችም የክርስቲያንም ጾም እየገባ ነው። እንጾምበት፣ ሰውን እንትን አንበል፣ እኛ የራሳችንን ህይወት እንኑርበት። እንዴ ጾም ከገባ በኋላ ወተን ፍቅር ዳኒ እንበል፣ ለእናንተ ድምጽ እንሁን ነው እንዳታስቢው። እኔ ጾም ከገባ በኋላ ዳኒንም አልናገርም፣ አብርሽንም አልናገርም። ፍቅር ሲጀመር ፍቅር ነው ያልተናገርኳትም። ምክንያቱም ተለያዩ መጣች። ከዛ በኋላ የድሮ ፍቅር ያለች የ5 ዓመት ፍቅረኛ ያለች ጀግና ነች፣ ጀግና ሴት ብያታለሁ። አንቺም ጀግና ነበርሽ። ወይ እዚህ ጋር ለምንድን ነው ደካማ የምትሆኝብን እንዴ? እኛ ብዙ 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 ነገር አዲስ አበባ እየመጣን ብዙ ነገር እያደረግን ለምንድን ነው ደካማ ሴት የምትሆኝ? እስኪ ንገሪኝ እንዴ። ሩታ ተመለሽ፣ አሁንም ቢሆን ተመለሽ። እኔ የፍቅር ደጋፊዎች እግዚአብሔርን ጀግና ናችሁ፣ ጀግና። እኔ አጨብጭቤላችኋለሁ። በጣም ትችላላችሁ። ፍቅር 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 ብላችሁ ይኸው አብርሽም ወኔ ተሰምቶት ቀጠለበት እንዴ በቃ። ስለዚህ የሩታ ቤተሰቦች የት ናችሁ? እኔ በጣም ነው ያሳፈራችሁ፣ በጣም ከምላችሁ በላይ እንዴ። ምክንያቱም አንድ ሰው በ audience ሲያገኝ በ audience ኡ ነው ልክ የሚሄደው እንዴ። እኔ እዚህ ጋር የሚያጨበጭብልኝ ሰው ካለ እኮ አሼ ጀግና እያለ የሚያጨበጭብልኝ ሰው ካለ እኮ እቀጥልበታለሁ። ሌላ ታሪክ አይደለም እንዴ። እኔ ውጡ እንጂ ውጡ። እስኪ ሩታ ሩታ በሉ እስኪ፣ ሩታና አብርሽ በሉ እስኪ። ይኸው የፍቅር ደጋፊዎች አረ የነሱን ጀግንነት የነሱን ጀግንነት የነሱን ጀግንነት ወይኔ ወይኔ ወይኔ፣ የምሬን ነው። እኔ እንደነሱ አይነት ቤተሰብ ይስጣችሁ።
ፍቅር የምር እውነት አሸናፊ ነሽ። ብቻ እግዚአብሔር የኔ ዛሬ የንዴት እንዴ አብርሽ already ወስኗል። አብርሽ ወስኗል እንዴ። እና ከወሰነ ሩታ ምንድነው የምትሰሪው? ወይስ ገና ሽማግሌ ይመጣል እያልሽ እየጠበቅሽ ነው? ፍላጎት ከሌለሽ እኮ ሽማግሌ ቢመጣም እኮ አትታረቂም እኮ አንቺ። ስለዚህ ውድ ቤተሰብ አሁንም ቢሆን ማለት ነው፣ አሁንም ቢሆን እኔ እንዲለያዩ አልፈልግም። ግን አዎ አብርሽ እኔ ፍቅር ትሻለኛለች ብሎ ከመረጠ በሱ መንገድ ነው የሚሄደው። ከዚህ በኋላ እኔ ከሩታ ራስ አነሳለሁ፣ ከሩታ እንትን እጄን አነሳለሁ። በቃ እንዴ ስንመክርሽ እሺ ብለሽ እንትን ከማለት አንቺ ዛሬ ላይ ወጥተሽ እንትን እንደማለት እነ ሜሪ አንዴ ሜሪ አንዴ ምና እንዴ ሜሪ አታድንሽም። ዳኒ ሩታም ጽጌም ማንም አያድኑሽም። ስለዚህ አታበሳጭን እኛን ጨምረሽ እንዴ። እኔ ያለሁበት በጣም እኔ ነግሬሻለሁ አይደለ? በእኔ የተፈጠረውን የፍቅር ታሪክ የህይወት ታሪክ ምን ያክል ጊዜ እያሳለፍኩ እንደሆነ ታውቂያለሽ አይደለ? ስለዚህ ምንድነው አሁን አንቺን እያልሻለሽ? ለምንድነው ወጥተሽ ይቅርታ የማትጠይቂው አብርሃምን? ስለዚህ እኔ አሁንም ይኸውልሽ ነው ባለፈው 6 ቀን ብያለሁ አይደለ? አሁንም ይኸውልሽ 6 ቀኑ ደርሷል። የያዝኳቸውን የተባሉትን ሽማግሌዎችን እኔ ካዘጋጀንልሽ በኋላ እምጠፊ ከሆነ ስልክ የማታነሺ ከሆነ የራስሽ ጉዳይ። እንዴ እኛ እኮ ፍቅርን ስናናግራት እኮ ፍቅርን ስንደውልላት እኮ በስነ ስርዓት የምታወራን እንዴ። እኔ ምን አጠፋው? እኔ ምንም አላረኩም። እኔ አብርሽዬ እንዳይከፋ ነው የሆነ እንዳይ ጀግና፣ አዎ ወንድማችን እንዳይከፋ ካረገች ትልቁ አንቺም ባልሽ እንዳትከፋ ካረገችልሽ ጀግና ሴት ነች። ፍቅር ጀግና ሴት ነች። እንዴ ጀግንነትሽን ለምንድን ነው የምታጠፊው? እስኪ አንቺ ንገሪኝ እስኪ ጀግንነትሽን ለምንድን ነው የምታጠፊው? ዋይ ንገሪኝ እስኪ ጀግንነትሽን። ጀግና ነበርሽ፣ የብዙዎቹ ተምሳሌት ነበርሽ አይደል? አንቺ ብዙ የሚከተሉሽ አሉ አይደል? እንዴ እህትሽ ከአንቺ ምን ትማር እንዴ? እንዳንቺ አሁንም እሷ ትጣላ ንገሪኝ ዋይ። ስለዚህ ሩታ አሁንም ቢሆን ሩታ ተመለሽ ወጥተሽ ሩታ ፍቅር እግዚአብሔርን በዚሁ የምትቀጥል ከሆነ ቀጥይበት። እኛ የአንቺ ቤተሰብ እንሆናለን። ፍቅር አሁንም ቢሆን እኔ ሩታ አልጣላሽም፣ አልጠላሽም። እኔ ልክ እንደ ጓደኛ እንደ ወንድም አወራሻለሁ፣ እቀጥላለሁ። ግን እኔ ፍቅርን ነው የምደግፋት። ለፍቅር እንዲስተካከልላት ነው የምቀጥለው። ስለዚህ ግን አሁንም ቢሆን እኛን ስሚን፣ እኛን ስሚን። እኛ እዚህ ከእህትሽ ጋር ከእናትሽ ጋር ከወንድሞችሽ ጋር እዚህ ጋር መስዋዕትነት የምንከፍልልሽ ለአንቺ ብለን ነው አይደል? ትዳርሽ እንዳይበጠበጥ ነው አይደል? ስለዚህ ደግሞ አንቺ ደግሞ ልክ እንደዚህ የምናደርግልሽ ከሆነ ጎበዝ ሆነሽ አንቺ ልክ እኛ እንደ ሰው ድጋፍ አለን ብለሽ አሳቂ። በቃ እንዴ አሳቂ። እኔ የራሴ የሆነ ችግር አለብኝ ብዙ እዚህ ጋር። ስለዚህ ምናልባት እኔ እዚህ ጋር ቪዲዮ የምሰራው እኮ ድምጽ ሁኝሽ ብዙ ሰው ላይ እየደረሰ አዎ እሷ እኮ አለ አንቺም ሆኔ እንዲሰማሽ ነው አይደል? ሰዋት ዛሬ ላይ ወጥተሽ ደግሞ ከነ ዳኒ ጋር ነገ ከነ ኧረ በጣም ነው የሚያስጠላው፣ በጣም ነው የሚያስጠላው። የምሬን ነው። እኔ ቤተሰብ ይኸው ምን አንድ ወር ሙሉ ይኸው ለሷ እንዴ 2 ቀን ሙሉ እኮ ሆስፒታል ያደርኩላት እኮ ማለት ነው ለእህቷ ለሷ ብለን ነው አይደል እንትን ያለው። ስለዚህ why ንገሪኝ እስኪ። ስለዚህ ደግሞ ላንቺ ብለን እስከዛ እንደዛ እንዳረግንልሽ ሁሉ አንቺም ለኛ ብለሽ አብርሃምን ወጥተሽ ይቅርታ ጠይቂ። ይሄ ወደ ውጭ እሄዳለሁ የምትይውን እንትን ደግሞ አቁሚልን። ምንድነው ሰላም ይፈጠር። ጾማችንን እንጹምበት፣ ጾማችንን እንጹምበት። አሁን የሙስሊምም የክርስቲያንም ጾም መጥቷል፣ እንጹምበት። በቃ እኛ ወደ ራሳችን ህይወት እንመለስ። እኛ የራሳችን ህይወት ብዙ የሚያንገበግበን አለ። እዚህ ጋር ቆሜ ሳይ ስስቅ ስታይኝ ጊዜ ደህና እንዳልመስልሽ፣ እሺ፣ ደህና እንዳልመስልሽ። አሃ ዋይ ብዙዎቹ እኔ አይደለሁም ብዙዎቹ በጣም እኔ ከምልሽ በላይ እኔ ጋር የሚደውሉት ነው። አንቺ ምናልባት ስልክ ስለማታነሽላቸው ነው። እኔ ጋር የሚደውሉት በጣም ነው የሚያሳዝኑት። በጣም ነው እኔ የምታሳዝኑኝ። ስለዚህ ቤተሰብም ተጨንቋል። ቤተሰብም በጣም እንትን ብሏል። እንዴ እኛ እኮ ቤተሰቦቻችን እንዳይወጡ ያደረግናቸው ብዙ ነገር ነው አይደለ?
በእኛ እኛ ነን እኛ እርስ በርሳችን የተማርን ሰዎች ነን ብለን ነው አይደል? ስለዚህ ፍቅርዬ እኔ በጣም ነው የምወድሽ። እግዚአብሔርን ቀጥይበት፣ ቀጥይበት። በራሷ ጥፋት የራሷን ህይወት ትማርበት፣ ሩታ ትማርበት። ነገ እኮ እንደምናስታርቃችሁ እኮ እናውቃለን እኮ። ግን why እዚህ ጋር ለምንድን ነው ሰው የሚጎዳው? ነገ እንደምትታረቁ እናውቃለን። በጣም ስለምትዋደዱ ማለት ነው። ስለምትዋደዱ በጣም ነው የምትዋደዱት። ስለዚህ ቤተሰብ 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 አሁንም ቢሆን የሩታ ቤተሰቦችም እየመጣችሁ ቢያንስ ድምጽ ሁኗት፣ ትመለሱ። አንድ ላይ እንያቸው፣ አንድ ላይ እንያቸው። ፍቅርም ምናልባትም አብርሽ አሁን ወደ ሩታ ሲታረቅ ፍቅር እንዳትጎዳ። እኔ ፍቅር እኮ ብያችኋለሁ ቅድም፣ ሌላ ሰው ብትሆንብኝ ማርያምን እኔ ፋይል አውጥቼ ማለት ነው በ5 ሰከንድ ቪዲዮ እኔ ቁጭ አስደርጋት ነበር፣ ከሙሉ ከዩቱብ አጠፋት ነበር። ግን ፍቅር ነች፣ የ5 ዓመት ፍቅረኛው ነች። አብረን ያሳለፍነው እንዴት ነው እዚች ጋር ዛሬ ሩታ መጣች እህታችን ምናምን ብትሆንም፣ ስለዚህ ቤተሰብ ቤተሰብ አሁንም ቢሆን እኔ እታገሳለሁ እስከ እሑድ ድረስ። ከእሑድ በኋላ ግን ምልካቸውን ሰዎችን የማይቀበሉ ከሆነ ግን የራሳቸው ጉዳይ፣ የራሳቸው ጉዳይ። እናንተ በተቻላችሁት አቅም የፍቅርን ቤተሰብ በቃ ደግፏ፣ ፍቅር የሩታም ደግፏት። ሩታ ልክ አውቃ ራሷን አውቃ ትመለስ። ስለዚህ እኔ ብቻ ሰላሙን ያብዛልን፣ እግዚአብሔርን ሰላሙን ብቻ ያብዛልን። ሁላችንም በተስፋ እንጠብቅ ነው ምለው።